አትጠግብም። ከባረከው ግን ትንሹ ይበዛል እና ያልተባረከ እህል አልበላም ብላ በዛ ዘመን አባትና ልጅ እኮ እየሮጡ በጦርነቱ መሃል ክርስቲያን መሆን ስለሆነ ዋናው የሚያስገድለው እየሮጡ እያሉ አባትየው ልጄ ለምንድን ነው የምንሮጠው? ግን ይሄንን ሞት ዛሬ ብናመልጠው ነገ ይቀራል አይቀርም። ስለዚህ የማይቀረውን ጽዋ ዛሬ እንጠጣው ልጄ ብለው ሄደው በኢየሱስ ክርስቶስ በወረደው በተወለደው በሞተው በተነሳው ባረገው ሊፈርድ በሚመጣው በድንግል ማርያም ልጅ በኢየሱስ ክርስቶስ እናምናለን ብለው ተሰይፈው ተገድለዋል። ዛሬ ሰውን የሚያስገድለው እኮ ክር ማሰሩ ነው። የዚህ ዘመን የተዋህዶ ልጆች የሚያስገድለው እኮ ክርስቲያን መሆናችን ነው። ክር ማሰራችን ነው። ክር በማሰራቸው እኮ ነው። ክርስቲያን በመሆናቸው እኮ ነው። ቤት ቁጥራቸው እየተመዘገበ በተጠና ሁኔታ በተመሳሳይ ሰዓት በሻሸመኔ ክርስቲያን አይወለድም ተብሎ አባት ልጄ ይወለዳል፣ ልጄን አቅፌ ክርስትና አስነስቼ ተጨማሪ ክርስቲያን ወደ ቤቴ ሊደመርልኝ ነው ብሎ በጉጉት እየጠበቀ እናት ይሄን አማረኝ ይሄን አማረኝ እያለች ጽንስ በማህፀኗ እያለ ይሄን አማረኝ ልብላ ያልጠጣ የለም ዛሬ ሞት ነው የምትጠጪው ብለው አርደው ሕፃኑን ጭምር የገደሉት፣ አባት እያየ ልጅ የደፈሩት፣ ለከርሰ አራዊት የተዋህዶ ልጆች አካላቸው እንዲሰጥ የተደረገው፣ አስከሬናቸው መለየት እስኪያቅት ድረስ እጅ እግር መለየት እስኪያቅት የተቆራረጠው ለምንድን ነው? ክርስቲያን በመሆናቸው ነው። ክርስቲያን በመሆናቸው። ይሄን በማድረግ ተዋህዶን እናጠፋለን ብላችሁ ከሆነ ተሳስታችኋል። እንዲያውም እኛ ይብስብናል። የእኛ አምላክ እኛም ተጨካከንን። እንዴት ነው የተጨካከን ነው? ሲመጣ ርቦት እግዚአብሔር ይስጥህ ነው የምንለው። እግዚአብሔር አንተን ሰጠው፣ ወደ አንተ ላከው፣ አንተ ደግሞ መልሰህ ወደ እግዚአብሔር ላከው። እንዲህ አድርገን ድሃውን በመሃል አሸነው። ያላቸው ሰዎች ሆቴል ገብተው ክትፎ ያዛሉ። ሌላውን ገብቶ ጓደኛው አዟል። እንብላ እባክህ ና እንብላ ይለዋል። እርግጠኛ እኮ ነው ያ እንደሚመጣለት እርግጠኛ ነው። እሺ እንደማይልም እርግጠኛ ነው። እንብላ ስትለው እሺ የማይልህን ለምን እንብላ ትላለህ? አብላኝ ያለውን በር ላይ ለምን ጥለኸው አለፍክ? እውነትህን ከሆነ ከተራበው ፊታችንን አንመልስ፣ የተራበ እናብላ። 100% ክርስቶስ በሰው ውስጥ ነው ያለው።